በነገራችን ላይ የዛሬ ቪዲዮአችን እባካችሁ በተቻለ መጠን ህፃናት ባሉበት አይከፈት። እባካችሁ ህፃናት ባሉበት የዛሬ ቪዲዮ እንዳይከፈት።
በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways, ይሄ ነገር ትዳራችሁ ላይም relationship ኣችሁ ላይም
እሺ፣ ይሄም ቪዲዮ አሁንም በደንብ share አድርጉት፣ ምክንያቱም በጣም important information ነው እዚህ ቪዲዮ ላይ የምለቀው። አንድ ቪዲዮ አያይዤ አብሬ ከዚህ ቪዲዮ ጋር እለቃለሁ። So ብዙ ሰው እንዲያየው push አድርጉት በተቻለ አቅም።
መቼ ነው የምትነቁበት? ይሄ ፌሚኒዝም የሚባልን ቆሻሻ ነገር ዛሬ አይደለም ግብረ ሰዶማዊ የምትሆኑት፣ ዛሬ አይደለም። ዛሬ ወንድን ትፈራላችሁ።
ይሄ movement ከምንም ነገር influence የጸዳ እንዲሆን ሲባል ፈንድ አንቀበልም። ምንም I don't need to tell you that። ለእናንተ ብለን አይደለም፣ pure መሆን ስላለበት leadership ኡ pure ስለሆነ።
ሰሞኑን በ social media ላይ ቅሬታ ሲነሳበት የነበረው ይሄ ግለሰብ የአዲስ አበባ ፖሊስ አሁን ላይ በቁጥጥር ስር አውሎት ምርመራ እንደጀመረ አስታውቋል። አዲስ አበባ ፖሊስ
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ዛሬም የፌሚኒስትን እንቅስቃሴ ከግብረ ሰዶማዊ ጋር በተያያዘም የምንዳስሳቸው ሰፊ ነገሮች ይኖራሉ ብዬ አስባለሁኝ። የዛሬ ቪዲዮ ከወትሮው ለየት ያለ ሰፋ ያለ ነው የሚሆነው። ራሷ ጆርዲም ትላንትና እንግዲህ ቀርባ ሀሳቧን ሰጥታለች። እኛም ሶፍት ይዘናል፣ የሚያስለቅሱ ነገሮችም ስላሉት ሶፍት ይዘናል፣ አዘጋጅተናል። ስለዚህ እነሱም ነገሮች በሰፊው የምንመለከት ነው የሚሆነው። 100,000 የቀረብን ነው። Subscribe ማድረጋችሁን አትርሱ። የዛሬ ቪዲዮአችን ስፖንሰር ደግሞ ቴምር ሪል ስቴት ነው። ቴምር ሪል ስቴትን ማስታወቂያ አይተን እንመለሳለን።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
እንግዲህ ከማስታወቂያ ተመልሰናል። ቀጥታ ወደ ጉዳያችን እንግባ። ትናንትና እንዳቀረብኩላችሁ ነገር ነበረ። ትዝታው ሳሙኤል ለሞጣ ቀራኒዮ ጥሪ ያቀርበዋል ብያችሁ አልነበር? ሞጣ ቀራኒዮ አጠር መጠን ያለ አንድ ምላሽ ሰጥቶታል። እሱን አይተን ቀጥታ ወደ ጉዳያችን እንግባ።
ጥሪውን ሞጣዬ፣ ትዝታ ሳሙኤል እና ወደ ጌታ፣ ጌታ ይወድሃል እያለ ነው እና ጌታ ተቀበልና ዳን ሞጣዬ።
የትኛው ጌታ ነው? ጅል አረከኝ እንዴ ነኝ ጌታን የምቀበለው?
ዛሬ ነው እንዴ ፀሐይ በሰሜን መውጣቷን የሚያውቅ?
ዛሬ ነው ጌታን የተቀበለው እኮ፣ በ40 ቀን ነው የተቀበለው። ጌታ አይነት ደንቆሮ ጴንጤ ነው። አንተ ደግሞ ቀጥል መላክ።
ሰላም ለአንተ ይሁን ሞጣ፣ እንዴት ነው?
ምን ይሰራልኛል ጌታን ብቀበል?
ዛሬ ነው ምስል የሚያውቀው።
ጌታ አምስት አሳ አብልቶ ስንት ሺህ ሰው 12 መሶብ አተረፈ ይባላል። ዛሬ ለምንድን ነው ጌታ አሳ የማያተርፍ? ጌታ ካለ ሞጣ text አድርጎልኝ ብሎ የዋሸ እኮ ነው። ጴንጤ ውሸታም ነው። ምን ለዚህ ነው እኔ በህይወት ዘመን የሚዋሽ ሰው ነው የምጠላው።
እንግዲህ ሞጣ ይሄን ሀሳብ ሰጥቷል። ወደ ግብረ ሰዶማውያን እንምጣ። እንግዲህ ከግብረ ሰዶማውያን ስንጀምር በባለፈው አንድ ልጅ የተጋለጠ ልጅ ነበረ። በራሱ አንደበት account ኡ hack እንደተደረገ ተናግሮ ነበረ። እሱን account hack ከተደረገ በኋላ እንዲህ ብሏል።
Account ኤ hack ተደርጓል እና ይሄ ቪዲዮ ከመጣላችሁ በአዲሱ account ነው። So follow፣ copy link፣ share ምናምን አድርጉት፣ በጥብጡት። Content የሚመቻችሁ ከሆነ፣ የምትወዱ ከሆነ ምናምን follow እያደረጋችሁ፣ የማትወዱኝም ከሆነ ደግሞ comment ላይ ግቡና እንኳን ተዘጋ ምናምን በሉኝ። ችግር የለውም፣ አይደብረኝም፣ አይከፋኝም። Account ቢዘጋ ሌላ account እንደዚህ ይከፈታል።
እንግዲህ ይሄ ልጅ በምግብ በመብላት እየዞረ በመብላት የሚታወቅ የነበረ ነገር ነበረ። ነገር ግን ግብረ ሰዶማዊነቱ ታውቆበት I think በራሱ chat ላይ እንደተናገረው ከልጅቷ ጋር ሲጻጻፍ እንደነበረው ወደ ፈረንሳይ መሰለኝ እሄዳለሁ ሲል የነበረው። ለማንኛውም እሺ እንቀጥል።
ራሳችሁ ስትንከባከባችሁ ሴታ ሴት አይደላችሁ፣ ተንከባከቡ፣ ጽዱ፣ ንጹህ።
አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው።
እንጂ ግብረ ሰዶማውያን ሀገራችን ውስጥ ሊኖሩ አይችሉም።
ሞን አንድ ጥያቄ ጠየቀው። ግብረ ሰዶማዊነትን ትቃወማለህ ወይስ አትቃወምም? ትጸየፋለህ ወይስ አትጸየፍም ብሎ ጠየቀው። እንዴት እንደሚሽለጠልጥ ተመልከቱት። በነገራችን ላይ የዛሬ ቪዲዮአችን እባካችሁ በተቻለ መጠን ህፃናት ባሉበት አይከፈት። እባካችሁ ህፃናት ባሉበት የዛሬ ቪዲዮ እንዳይከፈት።
Homosexual ኦችን support ታደርጋለህ አታደርግም?
ለምንድን ነው matter የሚያደርገው ለአንተ?
No፣ አልመለስክልኝም፣ አሳለፍከው። ይህን ከመለስክልኝ በቃ
እኮ የኔን ጥያቄ ሰምተኛል። ግን ይኸውልህ አንተ እኔ support አደርጋለሁ አላደርግም የሚለው ነገር important የሆነ ለአንተ ምንድን ነው?
You're gay! He's gay!
አንተን አይተው ብዙ ሰው የሚከተል ይኖራል። ብዙ ሰው እና መብት ነው እኮ የምታስበው። ግን አሁን ከታች ላለው generation ምንድን ነው የምታስተላልፈው?
እኔ እኮ እንዳልኩ በጣም clear ሆኛለሁ። የማወራቸው ነገሮች ላይ የሆነ ሸፋፍኝ የማልፈው ንግግር የለኝም።
What?
ከዛ
You better shut your bitch ass up, little boy.
እንዲህ ለመመለስ ፈቃደኛ አልነበረም። ከዛ በኋላ ግን ያው hack ከተደረገበት በኋላ ወንድ ልጅ ሲስመው እንዴት ደስ እንዳለውና ድምፁ እንደምታዩት ሲስረቀረቅ እንደነበር ተመልክተናል። ወደ ዮርዲ እንምጣ። በነገራችን ላይ ዜናም ሰርቶለታል። በነገራችን ላይ ስሙት።
በ social media ላይ ቅሬታ ሲነሳበት የነበረው ይሄ ግለሰብ የአዲስ አበባ ፖሊስ አሁን ላይ በቁጥጥር ስር አውሎት ምርመራ እንደጀመረ አስታውቋል። አዲስ አበባ ፖሊስ እንዳስታወቀውም ከሆነ ከኢትዮጵያውያን ባህል፣ ሃይማኖትና ወግ ተቃራኒ የሆነ በርካታ ድርጊቶችን በማህበራዊ ሚዲያ ላይ እያሰራጨ ግለሰብን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ አስታውቋል። ፖሊስ እንዳስታወቀው ከሆነ ግለሰቦቹ ከሚያነሱት ቅሬታ ባሻገር በኢትዮጵያ የወንጀል ሕግ ጸያፍ ወይም ለመልካም ጠባይ ተቃራኒ የሆነ ድርጊት መፈጸም ወንጀል መሆኑን አስታውቋል።
እንግዲህ ይሄ ነው በግልጽ አማርኛ። በፖሊስ ተይዞ ነበረ። ከዛ በኋላ ግን ወጥቷል። በነገራችን ላይ ዮርዲ የምትባለውም በፖሊስ ተይዛ ነበረ፣ ግን ተመልሳ ወጥታለች። ለማንኛውም ገባ ወጣ ነው። አንዲት ጉዳይ ግን ላሰማችሁ።
ማህፀን አለ፣ ግዴታ መጠቀም አለብን።
ማህፀንሽን ከመጠቀምሽ በፊት መጀመሪያ ጭንቅላትሽን ተጠቀሚ። እሱ ነው የሚጠቅመው። ሀሳባቸው አላማቸው ሌላ ነው የምንልበትን ምክንያት ስሙ።
Normally ከሃይማኖት ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle። Feminism ብዬ ራሱ አይደለም የኔ angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural። Anyway, I'm so glad to see ለሴቶች ጠላት የሆነ institution ነው ራሱ።
እናት ሴት። ስለዚህ የኔ ፈጣሪ ክብሯ ይስፋ።
አየሁት በድጋሚ ሶፋዬ ላይ ነው ያለው። Comfort ኤ ለብሷል። የራሴ laptop TV ገብቷል። ከዛ በኋላ
ፌሚኒስት የማንሆኑበትን በቂ ምክንያት ሲጀመር የሰጣችሁን እናንተ ናችሁ። አሁን አሁን በቃ ያለምንም ፍርሃት በአደባባይ እየወጣችሁ ነው። ልክ እንደዚህ አዳምጧቸው አንድ ባንድና ሀሳባችሁን ስጡኝ። እየመጣችሁ የምትሳደቡ comment ላይ ምናምን ምናምን መገለጫችሁ እንደሆነ እያየው ነው። በሁሉም ቤት እየሄድኩ እያየው ነው።
በነገራችን ላይ የዮርዲ እሷም ቀጥሎ እሷ ነች። ግን የአንድ ቪዲዮ አንድ ጽሁፍ ላሳያችሁ። ጽሁፉን በእርግጥ በፌስቡክ ላይ አግኝቼው ነበረ። ነገር ግን አይ አሁን ጊዜ አይደለም ብዬ ትቼው ነበረ። ወንድማችን ዮሴፍ ፍስሐ ለቆት ነበርና በእኛ ቤት እኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን እኮ እንደዚህ አይነት አጀንዳዎች እኮ ይራመዳሉ ብሎ picture ኦችን post አድርጎ ነበርና okay እሺ፣ ምናልባት በጊዜ በሰፊው ምላሽ ወይ እና እንዳስሰዋለን ብዬ ነበረ። ትናንትና ወንድማችን መካሻ ዳሶታል። እኔ መጽሐፉ አለ፣ ይኸው እጄ ላይ እንደምትመለከቱት PDF አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ይላል። Building Bridge of Faith Against Domestic Violence በሚል ተቀምጧል። ገጽ ስምንተኛው page ላይ ወይ ደግሞ በ document ኡ ስምንተኛው page ላይ እንዲህ የሚል ጽሑፍ አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጥምቀት ጊዜ የሚስተዋሉ የጊዜ ልዩነቶችና የነገረ መለኮታዊ ማብራሪያ ስነ መለኮታዊ መጽደቅ ይላል። በደንብ ስሙልኝ እዚህ ጋር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዳንድ ስርዓቶች ግን የጾታ ልዩነትን የሚስተዋሉባቸው ናቸው። አንዳንድ ስርዓቶቿ የጾታ ልዩነቶች ይስተዋሉባቸዋል። ለምሳሌ በልጅነት ጥምቀት ሴት ልጅና ወንድ ልጅ ከተጠመቁ በ40 ቀን ከተወለዱ ለማለት ነው፣ በ40 ቀንና በ80 ቀን የሚጠመቁትና ለምንድን ነው የሚል ነገር ያነሳሉ። በደምብ ስሙ። ለምሳሌ ለልጅነት ጥምቀት ሴት ልጅ ወንዶች ከተጠመቁ ከ40 ቀን በኋላ የምትጠመቅበት ስርዓት ለማንሳት ይቻላል። ይሄ ማለት ምን ማለት ነው? የሴቶችና የወንዶች እኩልነት የለም። አንዱ ማሳያ ሴት ልጅ በ80 ቀን፣ ወንድ ልጅ በ40 ቀን። ስለዚህ ወንድ ልጅ ቀድሟል። እንዴት ነው ይሄ የሚሆነው? ይሄ የጾታ እኩልነት ላይ ማድላት ነው የሚል ሀሳብ ያነሱት። በአንዳንድ ነገር መለኮታዊ ምሁራን ይህ ትውፊት ስርዓት የብሉይ ኪዳን ስርዓት የተከተለ እንጂ ሴቶችን በማሳነስ እሳቤ የመነጨ አይደለም የሚል ማብራሪያ ያብራራሉ። ምሁራኑ ሴቶችን በማስበለጥና በማብለጥ ሳይሆን መጽሐፍ ቅዱስ ላይ ወንድ ልጅ በተወለደ በ40 ቀኑ ቤተ መቅደስ እንደሚሄድ፣ ሴት ልጅ በተወለደች ደግሞ በ80 ቀኗ ቤተ መቅደስ እንደምትሄድ ነገረ መለኮታዊ ምሁራኑ ያብራራሉ አለ። ቤተክርስቲያን ትምህርቱ እሱ ነው፣ ምሳሌያዊ ስላለው ማለት ነው። ሀሳብ መጽሐፍ ቅዱሳዊ ብሉይ ኪዳናዊ ሀሳብ ስላለው ይህ ማብራሪያ እንዳለ ሆኖ ይልና ወደ ጎን ሊተዉትና ጾታዊ ጉዳዮችን የሚያንጸባርቁ የቤተ ክርስቲያኗ ስርዓቶች ትኩረቶችን እንድትስብ ያደረገ ሲሆን ቤተ ክርስቲያን ዘመኑን የዋጀ ምላሽ እንድትሰጥ ግድ የሚል ይሆናል። ቤተ ክርስቲያን ለእንደዚህ አይነት ነገሮች ግዴታ ምላሽ መስጠት አለባት። ምን የሚል የብሉይ ኪዳን ሀሳቡን ተዉትና ሴቶችና ወንዶች እኩል ናቸው፣ ስለዚህ ጥምቀታቸውን በ40 ቀን ይሁን ወደሚል ነገር እየመጡ ነው ያሉት። ይሄ ጥናት የቀረበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ተራድኦ ኮሚሽን ላይ ነው። ይሄ ደግሞ ማለት ደግሞ ቅዱስነታቸው ተገኝተው ይህን መጽሐፍ አስመርቀውታል። እዚህ መጽሐፍ ላይም በግልጽ ይናገራል። እንደምትመለከቱት እዚህ መጽሐፍ ላይም በግልጽ ይናገራል። ይኸው አሳተመው፣ ተመልከቱ። ያሳተመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ተራድኦ ኮሚሽን ነው የሚለው። ይኸው እንግዲህ ይሄን ቅዱስነታቸው አቡነ ማትያስ ተገኝተው ያስመረቁት መጽሐፍ ነው። በነገራችን ላይ ይኸው እዚህ ጋር እንደምትመለከቱት ይሄ በክርስቲያን ተራድኦ የተመረቀ መጽሐፍ ላይ በግልጽ አማርኛ ካህናትን ያለ ግብራቸው ግብር የሚሰጥ ጭምር መጽሐፍ ነው። ቅዱስነታቸው አንብቦት ይሁን ሳያነቡ፣ አቡነ ሳሙኤል አስገድዷቸው ይሁን ሳያስገድዷቸው አላውቅም፣ አንብቦታል። አቡነ ሳሙኤል የሚመሩት ድርጅት ነው። በ40ና በ80 ቀን መሆኑ ጾታዊ አድሎነትን የሚያሳይ ነው ተብሎ የቀረበበት ጉዳይ ማለት ነው። ለማንኛውም ወደ ጆርዲ እንምጣ። ጆርዲ ጋር እንምጣና ሀሳቧን እያየን እንሞግታለን። የሐሰት ንግግሯንም ደግሞ እናፈርሰዋለን። እንቀጥል። ትናንትና እንዲህ ብላለች።
Okay፣ ስለዚህ ጉዳይ የመጀመሪያም የመጨረሻም ቪዲዮ የምሰራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፍቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways፣ ይሄ ነገር ትዳራችሁ ላይም፣ relationship ኣችሁ ላይም፣ ከቤተሰቦቻችሁ ጋር ያላችሁ relationship ላይም፣ በአጠቃላይ በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know፣ ትዝ አይለኝም፣ በጣም ቆይቷል guys፣ ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለ። ተነሳን ፎቶ። ምንም genuine የሆነ ማለት ውስጤ ሌላ ነገር እያሰበ ስላልነበረ ምንም አልመሰለኝም ፎቶውን ስነሳ ማለት ነው። እንደዚህ twist ይደረጋል ብላችሁ አታስቡ። ቀጣይ ከወንዶቹ ጋር ያለው ፎቶ ነው።
ግን እኮ ፎቶች ስር ላይ፣ ራስሽ በላክሽ ፎቶች ስር ላይ እንዲህ ፎቶ ላምጣው። ትናንትና ማቅረብ ነበር፣ አይታችሁታል። ይሄ ፎቶ ላይ ማለት ነው።
እዚህ ፎቶ ላይ በግልጽ እንደምትናገሪው ስትነካካሽ ደስ እንዳለሽ እና ስሜትሽ እንደተነሳሳ ይናገር ነበር። ግን ይሄን ለመሞገት ለመመለስ አልሞከርሽም። ግን እንቀጥል።
I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways እዛ ጋ ምንም defend የማደርገው ነገር የለም፣ የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናም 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን።
የተከሰስሽበት ሀሳብ በፌሚኒዝም ስም ግብረ ሰዶማዊነትን አስፋፍተሻል። ይኸው ፋይሎች የሚናገሩት እሱ ነው እንጂ ወንዴት አደረግሽ አላደረግሽ እሱ አይደለም ጥያቄው። ጥያቄው በሴቶች እኩልነት ስም በፌሚኒዝም ስም ግብረ ሰዶማዊነትን እያስፋፋሽ ነበር ነው።
ምን ምናምን ምናምን ኡኡ ስትሉ ነበር። Now you know ወንድ እንደምወድ። I don't know ምን እያጨቃጨቀ እንደሆነ እዚህ። በድጋሚ ግን በጣም ይቅርታ፣ especially ከ girlfriend ኦቻችሁ ጋር ከሚስቶቻችሁ ጋር ጭቅጭቅ ላይ ያላችሁ ሰዎች አላችሁ። ምንም ደግሞ even date ሳናደርግ ፎቶ ስለወጣ ብቻ ወይም ደግሞ ፎቶ አንድ ላይ ስላለን ብቻ sexual ነገር ከኔ ጋር እንዳላችሁ ታስባችሁ በጣም እየተኮነናችሁ ያላችሁ ሰዎች አላችሁ። Inbox ላይ አዋርቻችኋለሁ። I don't know እንግዲህ ከይቅርታ ሌላ ምንም ልል አልችልም። ከ3ና ከ4 ዓመት በፊት happen ያደረገ ነገር እንደሆነ የምታሳዩበትን መንገድ አግኝታችሁ ወደ ነበራችሁበት የ relationship status እንደምትመለሱ ተስፋ አደርጋለሁ። በመጨረሻ address የማደርገው text message ኦቹን ነው። ለምሳሌ ይሄኛውን text message።
እሺ፣ ይህን text message ሀሳብ ልሰጥበት ነው። እኛም ሀሳብ እንሰጥበታለን።
ምናምን የሚለው message እኔ አላውቀውም። እኔ ጋር ያለው original message ይሄ ነው። ፎቶ ስር ምንም message የለም እንደምታዩት ማለት ነው። ምናልባት ለእናንተ በቂ ማስረጃ ላይሆን ይችላል። ይሄ ግን እንዴት አድርጌ እንደማሳያችሁ አላውቅም። እንዳለ አወራች የተባሉትን ሰዎች chat history clear አድርገውታል።
Chat history clear ካደረጉት አንቺ ይሄንን ፎቶ ከየት አገኘሽው? Chat history clear ካደረጉት ምንም አይነት evidence ካላገኘሽ ይሄንን ፎቶ ከየት አገኘሽው?
Hack ያደረጉኝ ሰዎች ማለት ነው። Even አሁን የቴሌግራም channel ኡ delete ተደርጓል። የእኔ ቴሌግራም channel delete አድርገውታል። So ከትላንት ጀምሮ ሳደርግ የነበረው ነገር ምንድን ነው? እነዚህ አወራቸው የተባለውን chat history check ለማድረግ ነው ስሞክር የነበረው። Delete ተደርጓል guys። በጣም የቆዩ conversation ኖች ስለሆኑ ለማስታወስም እንዲሁም ያለውን ነገር የተጨመረውን የተቀነሰውን ነገር check ለማድረግ በጣም ነው ብዙ የሞከርኩት። አሁን ደግሞ ጭራሽ ቴሌግራም channel ኡ delete ተደርጓል። So ምን ላሳያችሁ እንደምችል አላውቅም። አድራሻ በቴሌግራም group ልታፈላልጉ ሞከራችሁ፣ አልተሳካላችሁም። የራቁት ፎቶዬን እና የራቁት ቪዲዮዬን fake deep fake ሰርታችሁ post አደረጋችሁ። I guess።
የትኛው deep fake ፎቶሽ እና ራቁት ፎቶሽ እና ቪዲዮሽ የትኛው ነው? እስካሁን ድረስ እኔ ካየኋቸው ከተለቀቁት ውስጥ እስካሁን ድረስ deep fake የሆነ edit የተደረገ አላየሁኝም። ቻናሎች ላይ እየተለቀቀ ያለው ከአንቺ account ቀጥታ ጆርዲ ከሚለው account የተወሰዱ ናቸው። ስለዚህ የትኛው የሆነ እንደሆነ በግልጽ ታስቀምጭላቸው ለተመልካቾችሽ።
አልተሳካላችሁም። አሳሰራችሁኝ፣ ቤቴን ሰብራችሁ ገብታችሁ ላፕቶፔን ወሰዳችሁ። By the way የ dorm ኡ ቪዲዮዎች ከቴሌግራም ላይ አይደለም ከላፕቶፔ ላይ ነው የተወሰደው። So አሁን ነገሮችን ጠምዝዛችሁ 5 ዓመት ሙሉ ሌዝቢያን ነች ስትሉ የነበረውን ነገር ሰውን ለማሳመን የተጠቀማችሁት፣ ሰውም ደግሞ ስለሚጠላኝ እና ያንን ነገር ማመን ስለሚፈልግ በቀላሉ አመናችሁ። ይሄ ነው happen ያደረገው። ወትሬ ተከራክሬልሽ አንገትን አስደፋሽኝ፣ አሳፈርሽኝ ምናምን።
በነገራችን ላይ የራሷ text እንደሆነ እስካሁን ድረስ እንትን እያለች አይደለም። Text ኦቹ እንዴት appear ሊያደርጉ ቻሉ? ምክንያቱም text ኦቹን follow አድርገን ስንከተለው ቀጥታ የሚወስደው ወደ እሷ ገጽ ነበር የሚደርሰው። የዛን ጊዜ ላይ የማሆይን ፎቶ አድርጋ ነጠላ አድርጋ ተጠቀምበት የነበረው page ላይ ስንከተለው ይሄ ከየት መጣ ብለን ስንከተለው ቀጥታ ዮርዲ ጋር ነበር የሚወስደው የነበረው። How እንዴት ሊመጣ ቻለ? ያንቺ ካልሆነ፣ አንቺ ካልጻፍችው፣ ከአንቺ forward ሲደረግ እንዴት ከአንቺ ቻናል ላይ ወይ ደግሞ ከአንቺ page ላይ ወይ ደግሞ ከአንቺ የግል ቴሌግራም ላይ እንዴት ተመልሶ back ሊያደርግ ይችላል? እሱ
ምናምን ያላችሁ ሴቶች አላችሁ። በመጀመሪያም ተከራከሩልኝ አላልኩም። ስለተከራከራችሁልኝም በጣም አመሰግናለሁ። አሁን ደግሞ ይሄ ነገር ሲፈጠር እነሱን የምታምኑ ከሆነ፣ አይ በቃ ውሸትሽን ነው እያላችሁ ከሆነ፣ እኔ እሷን support አላደርግም አላወኩም ማለት ነው። ምንም የሚያሳፍራችሁ፣ ምንም አንገት የሚያስደፋችሁ ነገር movement ኣችንን ይዛ ገደል ገባች ምናምን ምናምን ምናምን። Okay, movement ኣችሁ movement ከሆነ ማለት ነው statement አውጡ፣ public statement። በቃ ከጆርዲን በዛብህ ጋር በምንም አይነት መልኩ አንገናኝም፣ support አናደርጋትም፣ አንደግፋትም፣ አላወቅንም ነበረ ምናምን ምናምን ብላችሁ movement ኣችሁን ነፃ አውጡ። Movement ካላችሁ፣ እናንተ የጀመራችሁት movement ካለ ማለት ነው። ይህንን ቪዲዮ የምሰራው ደግሞ ታምኑኛላችሁ ብዬ ወይም ደግሞ በቃ ይህንን accept አድርጋችሁ እያደረጋችሁ ያላችሁትን smear campaign ታቆማላችሁ ብዬ ሳይሆን ለሰዎቹ ብዬ ነው። እኔ ለምጄዋለሁ። የሚያሳዝነኝ እና በቃ በጣም እየደበረኝ ያለው ነገር የጓደኞቼ፣ የማውቃቸው ሰዎች expose መደረግ ነው። ለዛም ነው ይሄንን ቪዲዮ እየሰራው ያለሁት። በጣም ጥራዝ ነጠቅ የሆኑ፣ ግራ የሚያጋቡ በጣም ብዙ ወሬዎች አሉ። ባለትዳር እንዳማገጥኩኝ፣ ዛሬ ጠዋት ከኢትዮጵያ እንደወጣሁኝ ምናምን በጣም ብዙ በቃ ማለት ውሸት ናቸው እንዳለ። ባለትዳር አልነበረም እሱ የዛኔ ሲጀመር፣ like ከ3 ከ4 ዓመት በኋላ ነው ያገባው። Also ደግሞ ዛሬ አይደለም ለማንኛውም ከኢትዮጵያ የወጣሁት። That's all you need to know for now። ከዛ በተረፈ አላማዬና ኢላማዬ አቋሜ እንደቀጠለ ነው። እንደውም ከዚህ የተሻለ ነገሮችን ይዤ እመጣለሁ ብዬ ተስፋ አደርጋለሁ። እንደዚህ አይነት ሰዓት ላይ፣ ሁሉም ተነስቶ ድንጋይ መወርወር በፈለገበት ሰዓት ላይ ከጎኔ የቆማችሁ፣ ከጎንሽ ነን እያላችሁ፣ አይዞሽ በርቺ እያላችሁ ያላችሁ ደጋፊዎቼ፣ ጓደኞቼ፣ ቤተሰቦቼ በሙሉ በጣም በጣም አመሰግናለሁ። እንደዚህ አይነት ነገር እንደውም ጥሩ ነው፣ እንክርዳዱን ከስንዴው ይለይልናል። እንደው ምን አለ ከዚህ የተሻለ ጠንቀቅ ብትል ኖሮ፣ እያወቀች የሚሏትን እያወቀች እንደዚህ አይነት ቦታ ላይ ለምን ተገኘች ምናምን ምናምን እያላችሁ ያላችሁ ሰዎች አላችሁ። Inbox ላይ ምን ነው ጆርዲ እንደዚህ አይነት ስህተት ባትሳሳች ምናምን ያላችሁኝ ያላችሁ፣ እንዳልኩት ነው፣ የዶርሙ ቲክቶክ በፊት happen ያደረገ ነው። እንደዚህ አይነት ነገር ራሱ በማላስብበት ጊዜ happen ያደረገ ነገር ነው። Even leak ከማደርጋቸው በፊት by the way ገንዘብ ከኔ ሊወስዱ ሞክረዋል። Like $300 አምጪ እና ምናምን ምናምን ብለዋል። ግን ምንም የምደብቀው ነገር ማለት የማፍርበት ነገር የለኝም ብዬ ስለሆነ ያሰብኩት ምንም ሳይመስለኝ ነው go ahead leak አድርጉት ምናምን ያልኳቸው ማለት ነው። እንደዚህ twist ይደረጋል ብዬ ስላላሰብኩ እና እነዚህን ነገሮች ደግሞ የረሳኋቸው ነገሮች ናቸው። ማለት እንዳልኳችሁ like sexually ያሰብኳቸው ሁኔታዎች ስላልሆኑ፣ innocent የሆኑ ሁኔታዎች ስለነበሩ ምንም በቃ እንደዚህ አይነት ነገር ይፈጠራል ብዬ በፍጹም አላሰብኩም። When this blows over በጣም ደስ የሚሉ ማጋራችሁ ዜናዎች አሉ፣ የተለያዩ የትምህርት እድሎች ምናምን ምናምን። በቃ አዲስ chapter ልከፍት ነው in my life እና እዛ ላይ ነው በቃ focus የማደርገው። What a ride. Thanks for watching.
እስቲ ውሸቷን እናጋልጥ። ለምሳሌ እንበልና እኔ ዝም ብዬ አንዱ የራሴ እንትን ላይ ልግባና ለምሳሌ ከማን ጋር ያወራሁበት ልምጣ መሰላችሁ? ከአንዱ ጓደኛ ጋር አወራ። ለምሳሌ ይሄ ከጓደኛ ጋር ያወራሁበት ነው። እንደምታዩት August 6 ያወራሁበት ነው። እሺ ጠይቅ እላለሁ ምናምን ብዬ ነበር። ይህን እንደምታዩት text edit ማድረግ እችላለሁ። ይህን text edit ማድረግ እችላለሁ። Edit ካደረግኩት ደግሞ edit ብሎ ይናገራል። አሁን እንደምትመለከቱት edit አይደለም። ስለዚህ edited የሚለውን ነገር ላስተካክለው እና እንደምትመለከቱት edited ይላል። Edit እንደሆነ፣ edited እንደሆነ ያሳያል። እስቲ ወደኋላ አንድ 3 ቀን በፊት ደግሞ እንሂድና check እናድርገው ይህን ጽሁፍ። ለምሳሌ አንድ ጽሁፍ ያልምጣና ለምሳሌ ይኸው እንደምታዩት ይህንን ጽሁፍ edit አድርገው ብል edit ማድረግ አልችልም። ይሄ ከ June 22 በፊት ያለውን ወይ ደግሞ እዚህ ጋር እንደምትመለከቱት edit አድርገው ብል ማድረግ አልችልም። ለምን ከተባለ በቴሌግራም ሕግ ከ48 ሰዓት በፊት ያለፈው ጽሁፍን edit ማድረግ አይቻልም። እሷ ግን edit እንደተደረገና ጽሁፍ የሌለውን ጽሁፍ እንዳለው አስመስሎ ላኩብኝ ነው የምትለው። ግን በቴሌግራም ሕግ ከ48 ሰዓት በፊት ያለውን ጽሁፍ edit ማድረግ አይቻልም። በምንም አይነት ተአምር edit ማድረግ አትችሉም። የምታዩት edit የሚባል እንኳን የለውም። እዚያ ግን ስንመጣ ግን ይሄን edit ማድረግ እችላለሁኝ። ለምሳሌ ይሄኛው ከ2 ቀን በፊት ነው። ይሄኛውም እንደዚያው edit ማድረግ እችላለሁኝ። እንደምታዩት ነው። ይሄም edit ማድረግ እችላለሁኝ። ግን ወደ ኋላ ገፋ አድርጌ ለምሳሌ ይሄን ጽሁፍ edit አድርገው ብል፣ ለምሳሌ በቅርብ ጊዜ ስለሆነ እንደምታዩት የእሷ የጨፈረችበት ነው፣ የተላከልኝ ነው። ለምሳሌ ይሄን ላይ edit አድርገው ብል ይኸው እንደምታዩት edit የሚባል ነገር የለም። Edit አይመጣልኝም። ለምን ሲባል በቴሌግራም ሕግ እስከምናውቀው ድረስ edit ማድረግ የሚቻለው ከ48 ሰዓት በፊት የተጻፈ ጽሁፍ ከሆነ ነው።
ጽሁፉ ከ48 ሰዓት በፊት ከሆነም edit ማድረግ አይቻልም። የእሷ ቴሌግራም ደግሞ ከ5 ዓመት በፊት ጀምሮ ያሉ ጽሁፎች እንደሆኑ ራሱ ተናግራለች። ስለዚህ edit አይደሉም። አንደኛ። ሁለተኛ ነገር ጽሁፏ ላይ ግብረ ሰዶማዊት እንደሆነች ወንድም ሴትም እንደሚመቻት ተናግራለች። በቪዲዮ ላይ ግን አንዱንም አላፈረሰችውም። ወንድም ሴትም አይመቸኝም የሚልም አይደለም የተናገረችው። ወንድ እንደምትወድ ብቻ ተናገረች። ጽሁፎች ላይ ግን ወንድንም ሴትንም ጭምር እንደምትወጅ ተናግረዋል። ፎቶ ላይ edit ማድረግ አይቻልም። ፎቶ ላይ ለምሳሌ ይሄ ጽሁፍ ላይ edit አድርገውና ጽሁፍ ልጨምርበት ብል መጨመር አልችልም። እዚህ ፎቶ ላይ የራሴ የሰው ለሰው የላኩትኝ ነው። እዚህ ላይ ግን ምንም አይነት edit ማድረግ አልችልም። ጽሁፍ እዚህ ፎቶ ላይ ጨምርበት ብል ያንቺ ላይ ግን ልምጣና በደንብ ላሳየሽ። Let's say ይሄኛው ላይ ግን እንደምታዩት forward የተደረገው ከ deleted account፣ ይቅርታ ከላይ ያለው ጽሁፍ ደስ አይልም። Deleted account ነው ወይ ደግሞ የእሷ የተደለተው account ቷ ነው forward የተደረገው። እዚህ ላይ ግን እንደምትመለከቱት ግን ጽሁፍ አለ። ይሄን ጽሁፍ ማድረግ አይቻልም። ይሄንን ጽሁፍ መጨመር አትችሉም። ለምን ሲባል ከ48 ሰዓት በፊት ከሆነ ይህን ማድረግ ስለማይቻል ይሄ ያንቺ account ነበረ ነው። ስለዚህ ሰዎችን እየዋሸሽ ነው። Photoshop ነው እንዳትዪ፣ Photoshop እንዳልሆነ ራሱ አልተናገርሽም እስካሁን ድረስ። ተቀነባብሮብኝ ነው አላልሽም። የተቀነባበረ ነገር ስለሌለ ስለዚህ ሰውን ማታለሉ ተገቢ ነው ብዬ አላስብም። ሌላኛው የእሷኛው ጓደኛ ወይ ደግሞ ዋና ላይ ሲዋኙ የተያዘችው ወይ ደግሞ የተገኘባት ወይ ደግሞ ቪዲዮ የተለቀቀባት ይህችው እህታችን ነች። እስቲ የምትለው እንስማ።
Hi ሁላችሁም እንዴት ናችሁ? ይሄንን ቪዲዮ የምሰራው ማለት ነው ዝም እንድል ተመክሬ ተገስጬ ምናምን፣ ግን እኔ style አይደለም፣ ዝምታ style አይደለም፣ ዝም አይደለም እና የኔ ሀሳብ ለመናገር እና ነው የመጣሁት ማለት ነው። First of all ማለት ነው I'm a G, okay፣ ግን also ስሜቶቼ express ሳረግ በጣም surface ያደርጋሉ። So move past the fucking tears when I tell you this. In the last 5 years ሰዎች ያለምንም ገንዘብ እርዳታ፣ ያለምንም security protocol and support ብቻቸውን ይችሉታል ተብሎ የማይታሰብ ችለን ነው ይሄን movement እዚህ ያደረስነው። አላማው ሴቶችን እና ወንዶችን እኩል ማድረግ፣ ሴቶችን ከወንዶች የበላይ ማድረግ ምናምን አይደለም። ሴታ ሴት power ሲቋቋም የተቋቋመው ዝምታችንን እንድንሰብር፣ አያገባንም፣ ከዚህ በኋላ ዝም አንልም። ሌሎች ዝም የማይሉ ሰዎች ይመጣሉ፣ የዛኔ ዝም እንላለን ብለን የተሰባሰብነው ለአንድና ለአንድ ዓላማ፣ ዝም ላለማለት በቅቶን በቅቶን። Okay፣ ይሄ movement ከምንም ነገር influence የጸዳ እንዲሆን ሲባል ፈንድ አንቀበልም። ምንም I don't need to tell you that.
ፈንድ ካልተቀበላችሁ ጆርዲን ማን ነው የወሰዳት? ከኢትዮጵያ ያስወጣት አካል ማን ነበር? ፈንድ አንቀበልም። ጆርዲ ማን የወሰዳት? ከኢትዮጵያ ያስወጣት ማን ነው? ፈንድ የሚያደርጓቸው ሰዎች አይደሉም? ትናንትና እንደውም ጥሩ አድርጎ መካሻ እንደውም ጥሩ አድርጎ አቅርቦታል። ማን ነበር የወሰዳት ጆርዲ? እናንተን ፈንድ የሚያደርጓቸው ሰዎች አይደሉም ወይስ ናቸው? ናቸው።
አንተ ብለን አይደለም፣ pure መሆን ስላለበት፣ leadership ኡ pure ስለሆነ። ነገር ግን personal attack ኦች፣ harassment ኦች፣ ስደቶች፣ security ቤተሰቦቻችንን አደጋ ላይ የሚጥሉ ነገሮች ስናሳልፍ እየቻለን እዚህ ደርሰናል። ግለሰቦች ለሚያጠፉት ጥፋት ሙሉ ሴቶችን ዝም ለማስባል የምትንቀሳቀሱ ሰዎች ዝም እንደማንል
በጣም አንዱ በጣም manipulation፣ በጣም የሚያስቀው manipulation እንደዛ manipulation ሙሉ ሴቶች ማን ነሽ አንቺ? የትኛው ሙሉ ሴቶች? ሴቶች መስለኝ እኮ አንዱ ሲቃወሙ የነበሩት እኮ ይሄን ሀሳባቸው የእናንተ ግብረ ሰዶማዊነት ሲቃወሙ የነበሩት እኮ ሴቶች ናቸው እኮ። ስለ የትኛው ሙሉ ሴቶች ነው የምታወሩት? በነገራችን ላይ ስላለቀሰች ብቻ አንድ ነገር እውነት አያደርገውም። እየሳቀች ስለተናገረም ደግሞ አንድ ነገር ቀልድ አያደርገውም። በነገራችን ላይ ስለ የትኛው ሙሉ ሴት ነው የምታወሪው?
ሲቃወሟችሁ እኮ ቲክቶክ ላይ ሲሰድቧችሁ እኮ አይተናል እኮ። ግብረ ሰዶማዊነትን እንጸየፋለን፣ ለእኛ አይደለም እየቆማችሁ ያላችሁ ተብላችኋል እኮ። ስለ የትኛው ሴቶች የምታወሩት? የትኛው ኢትዮጵያዊ ሴት ነች ስለ ግብረ ሰዶማዊነት የምትደግፍ? ሴት ለሴት የምትደግፍ የትኛው ሴት ነች? ስለዚህ ስለ ሴቶች አይደለም እየጮኻችሁ ያላችሁት፣ ስለ ራሳችሁ ጥቅም ነው እየጻፋችሁ ያላችሁ፣ እያወራችሁ እየለፈለፋችሁ ያላችሁት። ስለዚህ ሴቶች ብላችሁ ራሳችሁን ባትከቱ መልካም።
ዝም አንልም። ምንም ነገር ብታመጡ ዝም አንልም። መድፈር፣ መግደል፣ ልጆችን ትምህርት ቤት አለመላክ፣ ጥያቄዎቻችን ሁልጊዜ ግልጽ ሆኖ ነው እስካሁን ድረስ እዚህ የደረሱት። ስለዚህ የሆነ ሰው ስላልተመቻችሁ የሆነ ሰው
No፣ የሆነ ሰው ስላልተመቸን ስለተመቸን አይደለም። እኛ የምንጸየፈው ግብረ ሰዶማዊነትን ነው። እኛ የምንጸየፈው በፌሚኒዝም እየተካሄደ ያለው ከእግዚአብሔር የመነጠል ስራን ነው። እኛ እየተጸየፍን ያለነው በሴታ ሴትነት ስም ከሃይማኖት እንዲወጡ ማድረግ፣ ሃይማኖትን እንዲጠሉ ማድረግን ነው። በሴታ ሴትነት ስም ሴት ለሴት ወንድ ለወንድ እንዲጋቡ ማድረግን ነው የምንጸየፈው እኛ እንጂ ሴቶችና ወንዶችን እኩልነት ወይ ደግሞ ነገሮችን እኩል ማየት ነው። No፣ እሱ አይደለም ጉዳያችን፣ እሱ አይደለም። በዚህ cover እያደረጋችሁ ያላችሁትን ብልግና ነው እኛ እየተቃወምን ያለ ነው። ያልተባለውን ነገር በመሸፋፈን የምናመልጠው ነገር የለም።
ስለደበራችሁ፣ የሆነ ሰው አወራሩ ስላልተመቻችሁ፣ background ኡ ስለደበራችሁ፣ ሃይማኖቱ፣ color ኡ ስለደበራችሁ መላ ጥያቄውን ለመሰረዝ የምትጥሩ ሚሊዮኖች፣ ሺዎች አላችሁ እና እንደ ጉድ እየዘነባችሁብን ነው። And it's fine። በቃ ወደ በገባ አትከራከር ነውና ስንችል አልኖረናል። ስማችን ሲጠፋ ምናምን በቃ እየተናነቅናችሁ እየተሰዳደብናችሁ፣ ግን አሁን ደግሞ support system ኦቻችን ጋር መሄድ የማያገ
ግን እኮ support system የለንም ስትሉ ነበር። የሚያግዘን የሚረዳን ሰው የለም ስትሉ ነበር። አሁን የትኛው support system ሲነካባችሁ አሁን መጮህ የጀመራችሁት? ማን ነው የተነካባችሁ? ስለዚህ support system ኣችን የምትሉት የትኛውን ነው?
ባቸውን ሰዎች because ችግራችሁ ከአንድ ሰው አይደለም፣ ከአንድ አስተሳሰብ፣ ከአንድ አነጋገር አይደለም። ችግራችሁ ከኢትዮጵያ ሴቶች ጥያቄ ነው። ጥያቄዎቻችንን አሁንም እየመለሳችሁልን አይደለም። ሚስቶቻችሁ
የእናንተ ጥያቄ እኮ በተግባር ስናየው ግብረ ሰዶማዊነትን ያስፋፋው። የእናንተ ጥያቄ ስናየው በተግባር ስናየው ሴት ለሴትን ሲላላሱን ያገኘናቸው፣ ሴት ለሴትን ሲያበረታቱን አየናቸው። ወንዱ ወንድን ሲወድ ነው ያየነው እንጂ ሌላ ነገር ስታመጡ አላየናቸው። እንደውም ኢዮብ እያለው ፌሚኒዝም እንኳ አላችሁ ግን አይመለከተንም አያገባንም እንዳለው እሱ አይደለም ጉዳያችን እየሆነ ያለው። በሴታ ሴትነት፣ በሴትነት፣ በፌሚኒዝም ስም ግን ግብረ ሰዶማዊነትን እያስፋፋችሁብን ነው። ሃይማኖት አልባ ሰዎችን እያመጣችሁብን ነው። አማርኛችን እሱ።
አታከብሩም፣ ልጆቻችሁን አታከብሩም፣ ሴቶቻችሁን አታከብሩም። ሴቶች ስቃይ ላይ ነን። እስከ
እኔ ሁለት ሴት ልጆች አሉኝ። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ሚስት አለችኝ፣ በጣም ነው የምወዳት፣ በጣም ነው የማከብራት። እህት አለችኝ፣ እወዳታለሁ፣ አከብራታለሁ። እናት አለችኝ፣ እወዳታለሁ፣ አከብራታለሁ። ምንም አይገናኝም ከአንቺ ሀሳብ ጋር። አንቺ ሀሳብ ግብረ ሰዶማዊነትን ነው። ፌሚኒዝም እያራመደ ያለው እሱ ነው። በደንብ ደግሞ ሞግቷቸዋል። ኢዮብ ደግሞ በግልጽ ሞግቷቸዋል። እሱ ነው።
አሁን መልስ የለም። ነገር ግን ዝም በሉ ትሉናላችሁ። በተለያየ መንገድ ዝም ብሉ ትሉናላችሁ። አንልም አንልም። ከዛ ደግሞ የአንዳንዶቻችን ውድቀት ጠብቃችሁ ማለት ነው ሴቶች ላይ ጀርባችሁን ለማዞር የሮጣችሁ ሰዎች እግዚአብሔር ይፋረዳችሁ። እኔ የማንንም ነገር defend ለማድረግ ፍላጎት የለኝም።
የማንንም ነገር defend ማድረግ ፍላጎት ከሌለሽ ለምንድን ነው ይሄ የሚያክል መብራት ፊትሽ ላይ ደቅነሽ የምትሰሪው? የማንንም ነገር ፍላጎት defend ማድረግ ሀሳቡ ከሌለሽ why አሁን ለምን መጣሽ እያለቀስሽ? ለምንድን ነው እንደዚህ አይነት fake የሆነ ለቅሶ እያለቀስሽ መምጣት የፈለግሽ? ለምንድን ነው ይሄ የሚያክል ግብዳ መብራት ደቅነሽ እየቀለድሽ ያለሽው? ለምንድን ነው defend ማድረግ ካልፈለግሽ? Why ለምንድን ነው አሁን እየሰራሽ ያለሽ?
Movement ኡን ግን defend አደርገዋለሁ። ሰዎቹን ሁላ እየዞራችሁ ልጆቻቸውን ፎቶ እየለጠፋችሁ ስልካቸውን እያወጣችሁ አድራሻቸውን እያወጣችሁ ለምን? ጥያቄያችሁ ከአንድ ሰው አይደለም። ከዛ
እኛ ጥያቄያችን ከግብረ ሰዶማውያን እንኳን እኛ ጥያቄያችን ጉዳያችን ሴቶችን በመጠቀም ግብረ ሰዶማዊነትን ለማስፋፋት ከሚፈልጉ ሰዎች ጋር
ደግሞ ሰዎች በስህተታቸው ውስጥ Abandon አናደርጋቸውም።
በነገራችን ላይ ስህተት አይደለም፣ ስህተት አይደለም። ሆን ብሎ ታቅዶ እየተሰራ ያለ ጉዳይ ነው። በደንብ ተመልክታችሁ ከሆነ ጆርዲና ወንድማችን ኤስድሮስ ወይ ደግሞ ኢዮብ ያደረጉት ውይይት ላይ ታችሁ ከሆነ የ feminism movement አራተኛው ምዕራፍ ላይ ግብረ ሰዶማዊነትን አብሮ ማስኬድ ነው ፍላጎት ብሎ ሲሞግት፣ በግልጽ አማርኛ ሲሞግት ነበረ። ሰምተነዋል፣ አይተነዋል። እሷን defend ማድረግ ሲያቃትታ ደግሞ አይተናል። ስለዚህ እኛ በግልጽ አማርኛ እየተሟገትን ያለ ነው ስለእነዚህ ነው።
ያ እህትማማችነት አይደለም፣ እወቁ። እህቴ ስታጠፋ እመክራታለሁ፣ ለመልሳት እሞክራለሁ። እንደቆመችልኝ ግን እቆምላታለሁ፣ አላስነካትም።
ስለዚህ ግብረ ሰዶማዊ ብትሆንም፣ ግብረ ሰዶማዊ ቢሆንም እደግፈዋለሁ፣ እቆምላታለሁ፣ አላስነካትም። ሀሳቡ እሱ ነው። ስለዚህ በግልጽ አማርኛ ለሴቶች ሳይሆን እየቆመች ያለችው ለነውራቸው፣ ነውራቸውን ለመሸፈን ነው ሀሳብ ይዛ የተንቀሳቀሰች ያለችው ማለት ነው።
ስለዚህ እኔ emotional ነኝ፣ እብድ ነኝ፣ whatever it is፣ እኔና ህይወቴ በጣም ደስተኞችና በቃ ጥሩ ህይወት አለኝ። ግን ይሄ ልቤን ይሰብረዋል። ጀርባችሁን አታዙሩ። ጥያቄዎች ለመመለስ ሞክሩ። ራሱን defend የሚያደርገው አካል ደግሞ story time ኡ በጣም ይጣፍጥ ይሆናል። የቸኮላችሁ ሰዎች ደግሞ ታዝበናችኋል። ይሄ ቪዲዮ more damage የሚያመጣ ከሆነ I'm so sorry. I'm gonna post it because this is my truth.
I'm gonna post it, this is my truth። Post አድርገዋለሁ። እውነታው ይሄ ነው። እሺ።
I'm so powerful in it. Fuck you.
ያ ካሜራ ይዛ የተቀረጸችው ይሄን ስድብ ለመሳደብ ነው። ነገር እነኚህ ናቸው። በነገራችን ላይ ሴቶችን ካልመራን ሴቶችን የሆነ ቦታ እናደርሳለን ብለው እየነገሩን ያሉት ጨዋታና እቃቃ እነኚህ ናቸው። የሚያሳዝነው እነኚህ ናቸው። ያሳዝናል በእውነት። ሴቶች በእነኚህ ሰዎች ስትመሩ ሳይ በጣም አዝናለሁኝ። አንዳንዴ መሪ አጣ ትውልድ ነው የምትመስሉኝ። ለማንኛውም ወንድሜ ኢዮብ ጋር ስድሮስ ጋር ልምጣ። እንግዲህ ክፍል ሁለት ነው የሰራው ማለት ነው ሀሳብ።
ይህም ቪዲዮ አሁንም በደንብ share አድርጉት፣ ምክንያቱም በጣም important information ነው እዚህ ቪዲዮ ላይ የምለቀው። አንድ ቪዲዮ አያይዤ አብሬ ከዚህ ቪዲዮ ጋር እለቃለሁ። So ብዙ ሰው እንዲያየው push አድርጉት በተቻለ አቅም፣ ምክንያቱም ቢታይ ጥሩ ነው። ምክንያቱም በጣም ብዙ ሴቶች information ባለማግኘታቸው ምክንያት ተሸውደው እነዚህን ሰዎች የተከተሉ ስለሆነ በጣም ብዙ ሴቶችን save ታደርጋላችሁ ብዬ ተስፋ አደርጋለሁ። ጆርዲ አልተሳሳተችም፣ ልጅቷ አልተሳሳተችም የሚሉ ነበሩ እስከ ዛሬ ድረስ የገጠሙን። አሁን እንግዲህ በተለያየ አጋጣሚ ነገሮች ወጥተዋል፣ አይተናል። ማየት የሌለብንን ነገር አይተናል። Okay, fine። አሁን ደግሞ አይ ልጅቷ ተሳስታ ሊሆን ይችላል። ስለዚህ እሷ ተሳሳተች ማለት idea ዋ ልክ ነው ማለት አይደለም። እንደውም እሷ ተሳሳተች ማለት አንተ ልክ ነህ ማለት አይደለም የሚሉ ሰዎች አሉ። እኔ ልክ የመሆን intention ላይ አይደለሁም ያለሁት፣ ማለት ባልሆን ደስ ይለኛል። I wish በዚህ ሰዓት ግን ልጅቷ ልክ አይደለችም፣ ግን idea ዋ ያነሳችው ሀሳብ ልክ ነው የሚል ነገር እየሰማው ስለሆነ ያነሳችው ሀሳብ ልክ ነው ወይ የሚለውን በተለይ ሴቶች እንድታዩት ስለምፈልግ ነው። ያነሳችው ጆርዲ ስታነሳ የነበረው ወይም ከኔ ጋር debate ም ስታደርግ reflect ያደረገችው የፌሚኒዝም አይነት Afro feminism ይባላል። Afro feminist ኦች intersectional feminism ም ብላለች። So Afro feminism international intersectional feminism ም ብንል ኢትዮጵያ ውስጥ የመጡ Afro feminist ኦች ነበሩ። ከዚህ ቪዲዮ ጋር አያይዤ እለቅላችኋለሁ። ኢትዮጵያ ውስጥ የመጡት የ Afro feminist አንቀሳቃሾች basically ግብረ ሰዶም ኢትዮጵያ ውስጥ እንዲስፋፋ push አድርገው ነበር እና እሱን ቪዲዮ አሳያችኋለሁ። እዚህ ታዩታላችሁ። Okay, fine። እንደውም እሱን አይተን እንመለስ።
Entre hommes, femmes.
We believe that femicide needs to come out as a critical area.
There has been a decrease in women in leadership positions, and violence is one of the critical factors affecting the increase of women's participation. We acknowledge The strides that have been made by our sister countries, Rwanda and Ethiopia. But I believe even as a region, we really need to keep pushing.
I would say we need to fight for the legitimization of the marriages of the LGBTQ community in the region, because we already are leading in the statistics. Our people have come out of the cupboards more than in the other regions in the South. So as feminists, we need to fight. Copy South Africa. Let these people marry. I mean, what's wrong with that?
የ Afro feminist አንቀሳቃሾች እንግዲህ ኢትዮጵያ በግብረ ሰዶም እንቅስቃሴ ውስጥ ስለማትፈቅድና በሕጋችን ወንጀል ስለሆነ፣ የሚያስቀጣ ወንጀል፣ በእስር የሚያስቀጣ by the way ወንጀል ስለሆነ ኢትዮጵያ መፍቀድ መጀመር አለባት ምናምን የሚል push የማድረግ tendency የነበራቸው ሰዎች ናቸው። So አሁን መጥተው push አድርገዋል የሚለው ልነግራቸው አይደለም አሁን የፈለግኩት፣ ግን intersectional feminist ኦች፣ Afro feminist ኦች ግብረ ሰዶምን በይፋ የሚደግፉ፣ ከዛ ደግሞ እንደምታስቡት እዚህ ቲክቶክ ላይ እንደሚወራው እንትና እንደዚህ እንትና እንደዚህ እንደሚባለው ሳይሆን actually ይሄንን ለሴቶች deliberately መስራት የፈለግኩት ለዚህ ነው። እንደምታስቡት በሚዲያ እንደሚወራው ሳይሆን practically ሰዎቹ መጥተው push እያደረጉ ያሉበት እንትን ነው፣ topic ነው። So ከ feminism ጋር ግብረ ሰዶምን እኔ አይደለሁም አያይዤ ማነሳው። I wish feminism የሚባል ግብረ ሰዶምን የማያነሳ እንቅስቃሴ ኖሮ ቢሆን ኖሮ ያኔ okay feminism እንደ ideology ምንድን ነው የሚያወራው ብለን እንትን እናደርጋለን፣ discuss እናደርጋለን idea ውን ማለት ነው። ግን አሁን practically ኢትዮጵያ ውስጥ መጥተው push አድርገው ሴቶች በሴታዊ እንቅስቃሴ ምናምን ስም ግብረ ሰዶምንም እንዲያራምዱ፣ ግብረ ሰዶሞች እንዲሆኑ፣ የግብረ ሰዶሞች መብት እንዲፈቀድ push የሚያደርጉ Afro feminist ኦች የሚባሉ ሰዎች ያራምዱት የነበረውን ሀሳብ ነው ልጅቷ ስታራምድ የነበረው። ስለዚህ አይ ልጅቷ ልክ አይደለችም፣ ግን ያነሳችው ሀሳብ ልክ ነው ማለት በጣም ቀልድ ነው። ማለት ልጅቷ ልክ አይደለችም፣ ግን ያነሳችው የ Afro feminism ሀሳብ ልክ ነው እንደማለት ነው። በሌላ ቋንቋ ያነሳችው Afro feminism ደግሞ እንዳያችሁት ኢትዮጵያ ውስጥ እዛ ሆነው Afro feminism by definition ግብረ ሰዶምን ይፈቅዳል እንደዚህ አይደለም እያሉ ያሉት። ኢትዮጵያ ውስጥ መጥተው push አድርገው ያውቃሉ። የፌሚኒስት እንቅስቃሴው ከግብረ ሰዶም ጋር አብሮ ስለሚሰራ፣ የፌሚኒስት እንቅስቃሴ ውስጥ main የሚባሉ figure ኦች ግብረ ሰዶሞች ስለሆኑ በዚህ ምክንያት push አድርገው ያውቃሉ። ይሄንን እኔ አይደለሁም ያልኩት፣ ይኸው ከአንደበታቸው ሰምታችኋል። ስለዚህ ባለማወቅ ተሳስታችሁ ይሄን ሳታውቁ የምትከተሏቸው ሰዎች እንግዲህ ማለት ቢቀርባችሁ ይሻላል አይደለ? ይመስለኛል። ቢቀርባችሁ ጥሩ ነው። እኔ መረጃ ነው ማቀርብላችሁ፣ ምርጫው የእናንተ ነው። እንደኛ በሃይማኖታችን ኃጢአት ነው፣ በአገራችን ሕግ ወንጀል ነው። በማህበረሰባችን የአኗኗር ዘይቤና norm ኣችን፣ culture ኣችን፣ ባህላችን ምናምን ደግሞ ጸያፍ ነገር ነው፣ ብልግና ነው፣ ኃጢአት ነው። ስለዚህ እንደዚህ አይነቱን ነገር most probably የሚደግፉት ሰዎች probably በጣት የሚቆጠሩ ምናምን የሆኑ ትንንሽ ሰዎች ናቸው። እነሱን probably ህጉ ቀጥ ለጥ አድርጎ ያስተካክላቸዋል። ያን ያህል big deal የሚሆን አይመስለኝም። ከዛ ውጪ ግን ባለማወቅ የምትደግፉት ሰዎች የሴቶችን ጭቆና፣ የሴቶችን መደፈር፣ የሴቶችን መገፋት በዚህ intention ስለሆነ እንደዚህ አይነቱን ነገር ወደ መደገፍ የሄዳችሁት፣ በዚህ ተሸውዳችሁ ስለሆነ የሴቶች ጭቆና፣ የሴቶች መገፋት፣ የሴቶች መደፈር እንደዚህ ያሉት ነገሮች በሙሉ ያሳስቡናል። ምክንያቱም ሁላችንም እናት አለን፣ እህት አለን፣ ልጅ አለን፣ ሚስት አለን። ሴቶች አካሎቻችን ናቸው። Complementary ነን። አንዳችን ለአንዳችን የምንሞላላ ነን እንጂ compete የምናደርግ አካላት አይደለንም ብዬ አምናለሁ። ስለዚህ ለሴቶች እንስራ፣ በጣም ጥሩ ሀሳብ ነው እሱ። ግን not feminism። ህጉ የሴቶችን መብት እንዲያስከብር push እናደርግ፣ በጣም በጣም የተቀደሰ ሀሳብ ነው። ፖሊሶች ሴቶችን protect እንዲያደርጉ እናደርግ፣ በጣም የተቀደሰ ሀሳብ ነው። ምናልባት ጦርነት የሚካሄድባቸው ቦታዎች ላይ ወታደሮች ሴቶችን እንዳይነኩ እናድርግ፣ ይህም በጣም ጥሩ ሀሳብ ነው። ከዚህ ውጪ ግን አይ የሴቶችን መብት ለማስከበር በሚል ሰበብ practically እኔ እኮ እንዴት አይነት denial ውስጥ ሰው ሊገባ እንደሚሞክር አይገባኝም። Practically የግብረ ሰዶምን እንቅስቃሴ የሚያራምዱ ኢትዮጵያውያን ሰዎችን እያያችሁ እነሱን ስትከተሉ ነበረ ብለን በማስረጃ ስናወጣ ወይም እንደዚህ viral ሆኖ topic ኦቻቸውን ስታዩ you have to know በቃ ይሄ ነው ያለው fact የሚለውን ማወቅ መቻል አለባችሁ። ማለት it's not competition፣ ውድድር ምናምን አይደለም። በቃ take care እያልናችሁ ነው። እወቁበት ለራሳችሁ። Otherwise ነገ በእህታችሁ ይመጣል። ስለ pedophile ስናወራ የነበርን ሰዎች፣ ህፃናት ተደፈሩ ብለን ስናወራ የነበርን ሰዎች እንግዲህ አይታችኋል አይደለ? የጓደኛዋን ወንድም፣ I mean እህት፣ የወንድ ጓደኛዋን እህት፣ ታናሽ እህት፣ little sister ተመኘኋት፣ አገኘኋት፣ whatever እንደዚህ። So pedophile ነው ስትደግፉ የነበረው። በቃ ቆርጣችሁ ነው እወቁት። Pedophile ነው ስትደግፉ የነበረው። ኢትዮጵያ ውስጥ ካለች እንግዲህ ወታለች ምናምን የሚባል ነገር የሚሰማን ነው። በህግ እንሄድበታለን። Further ጉዳዩን እሱ next move ነው የሚሆነው። አሁን ፍልሰታ ላይ ነው ያለነው። አሁን ፍልሰታ ልትገባ ነው። ይሄ በዚህ ጉዳይ ላይ የመጨረሻ ቪዲዮ ነው የሚሆነው። ጾማችንን በደንብ አድርገን ጾመን ቅዳሴያችንን አስቀድሰን ምን ብለን ልክ ፍልሰታን ስንጨርስ፣ እስከዛ ድረስ የህግ ባለሙያዎች ምናምን ካላችሁ contact አድርጉኝ፣ አውሩኝ። ይሄን further እንሄድበታለን። የህግ ባለሙያ የምታውቋቸው ሰዎች ካሉም ደግሞ ይሄን ቪዲዮ ላኩላቸው። ጤነኛ ለሆኑት የህግ ባለሙያዎች ነው የምላችሁ። ምክንያቱም ይሄንን የሚደግፉ የህግ ባለሙያዎች እንዳሉ ደግሞ በተለያየ ሚዲያ ላይ ያየን ነው። እነሱን ፍልሰታ ተለቅና ማለት በእንደዚህ አይነት የተመታ በቃ ክፉ መንፈስ ሆነን ጾሙን እንዳናሳልፍ እንትን እንላለን። ለጊዜው ዝም እላለሁ። ፍልሰታ ካለፈች በኋላ ግን further በደንብ እንሄድበታለን። So ጾማችሁን አርፋችሁ ጹሙ። ከእንደዚህ አይነት ሰዎች ራሳችሁን ጠብቁ። ከእንደዚህ አይነት ሀሳቦች ራሳችሁን አርቁ ለማለት ነው ለሴቶቹ ይህንን ቪዲዮ የሰራሁት። መልካም ጾም ይሁንላችሁ።
አሜን። ወንድማችን ኢዮብ እናመሰግናለን። አዎ ጾም፣ ዛሬ ስለ ጾም ነበር እንደውም እናወራለን ብዬ አስቤ ተዘጋጅቼ ነበር። ነገር ግን የእነሱን ምላሽ ሳየው ትንሽ አልጥምህ አልዋጥልህ ስላለኝ ነው። ለማንኛውም ይቺ እህታችን ቲጂ መሰለኝ ስሟ፣ ይቅርታ አላቅም ተሳስቼ ከሆነ፣ በጣም ጥሩ አድርጋ ሞግታቸዋለች። ከዚህ በፊት ብዙ ጊዜ face to face ማናግራቸዋለች። ታዲያ መጨረሻ ላይ የእነሱ ግልጽ የሆነው ሀሳብ ሲወጣ እሷም ቪዲዮዋን ሰርታለች። እንስማት።
መቼ ነው የምትነቁበት? ይሄ ፌሚኒዝም የሚባልን ቆሻሻ ነገር ዛሬ አይደለም ግብረ ሰዶማዊ የምትሆኑት፣ ዛሬ አይደለም። ዛሬ ወንድን ትፈራላችሁ። እንዴት ናችሁ? ደህና ናችሁ? ትላንትና መንገድ ላይ ሆኜ ነበር ያየሁት አንዳንድ ፎቶዎችን እና it was a shock for me, to be honest። የሆነ ፍላጎት ሊኖራት እንደሚችል ባስብም እንዲህ ድንበር ትዘላለች ብዬ አላስብም ነበር። እውነቴን ነው የምነግራችሁ። Hatred ይገባኛል፣ ለወንዶች ያለ ጥላቻ ይገባኛል፣ ጉዳት ይገባኛል። ግን extreme መሄድ ደግሞ ብዙ ማስበው ነገር አልነበረም honestly እና አስደንግጦኛል። መልሼ አልገባበትም ስላልኩት point ላውራ። እሺ፣ የፌሚኒዝም አቀንቃኝ ናቸው የምትሏቸው ዋኖቻችሁ ሁሉ either they're cuckoo or they're lesbian። የሚያሳያችሁ ideology ው ወስዶ ወስዶ የሆነ ቦታ እንደሚለጥፋችሁ ነው። And you will be one of them። እኔ እኮ ይሄ ideology ምን አይነት ድግምት ነው ያደረገባችሁ? በእናታችሁ you're still supporting፣ በጣም የደገፋችሁ ነው የሚገርመኝ። አንዳንድ ሴቶች፣ ሴት ልጅ በጣም ታሳዝነኛለች። ለምን እንደምታሳዝነኝ ልንገራችሁ። ሴት ልጅ ከ25 በታች ስትሆን ገና frontal lobe ዋ ስላላደገ ወይም ይሄ rational የሆነው ወይም ደግሞ ይሄ ምክንያታዊ የሚያረጋት pros and cons ኡን የሚያሳያት የአእምሮዋ ክፍል ስላላደገ ማመዛዘን አትችልም። እቺው ሴት ልጅ ልክ ከ25 ዓመት በላይ ስትሆን ደግሞ quarter age crisis ይመጣባታል። ማን ነኝ? ምን እያደረኩ ነው? ምን ውስጥ ነኝ? ከማን ጋ ነኝ? Is it worth it? ትክክለኛ relationship ላይ ነኝ ወይ? የምፈልገው ነገር ነው ወይ? እያለች ግራ ይገባታል። ሴቶች በጣም ነው የምታሳዝኑ። And you're still እኔ ከቃሉ ጋር ምን አይነት ድግምት እንደተሰራባችሁ አላውቅም። እሱ የ life orientation ነው፣ እሱ አያገባንም። እኛ እኮ የምንደግፋት ስለ ሴቶች ጥቃት እዚህ social media ላይ የምትመጡ ሴቶች ራሳችሁን protect ለማድረግ ጎበዝ ነበራችሁ፣ ግን you have victim mindset። ሁሌ እጠቃለሁ ትላላችሁ። በጣም ነው እንዴ የተጠቃችሁት? የትኞቹ ናችሁ የተጠቁ ሴቶችን rescue ስታደርጉ ያየ ነው? ብገደል ብሞት ምናምን ይዘሩባችኋል። ተስፋ መቁረጥ፣ ፍርሃት፣ መጠቃትን ይዘሩባችኋል። And you're buying it። ሁሉም ወንድ አጥቂ እንደሆነ እንዲሰማችሁ ነው የምትሆኑት።
ማን ይሙት፣ if you're good enough to defend yourself፣ አንቺ ራስሽ ጎበዝ ሆነሽ ራስሽን defend ካረግሽ እኮ defend የሚያደርግሽ ሰው እኮ አያስፈልግሽ። እናንተ ችግራችሁ ምንድን ነው? ከ boyfriend ኦቻችሁ ጋር ትጣላላችሁ። ከዛ የምትደበቁበት ነገር ትፈልጋላችሁ። እነዚህን ታገኟቸዋላችሁ። የሴት ልጅ ጥቃት፣ የሴት ልጅ ጥቃት፣ የሴት ልጅ ጥቃት፣ I understand፣ አሉ እኮ በጣም ቀፋፊ scenario ዎች አሉ። ያንን ቀፋፊ scenario አምጥታችሁ እዚህ ጋር ስታደርጉት ሁሉም የሆነ እስኪመስል ድረስ frustration ትዘራላችሁ። Why are you buying it? ትላንትና live ላይ ቁጭ ብዬ እኔ ለሴቶች እፋለማለሁ። እኔ ለሴቶች፣ ለራስሽ ተፋለሚ። መጀመሪያ ራስሽን እወቂ። መጀመሪያ am I on right path የሚለውን ነገር understand አድርጊ። You don't know yourself yet። 20 ምናምን፣ 21፣ 22፣ 23፣ you don't even know yourself yet። ራሳችሁን አታውቁም ገና። እኔም ልክ እንደናንተ በጣም proud ነበርኩኝ። Proud እንኳን አለ፣ I was arrogant። I thought I had self confidence። Self confidence አልነበረም። It was arrogance። I know myself? I didn't know myself። እንኳን ያኔ አሁንም ራሱ I'm in a process። How about እስቲ የተጠቁ እህቶቻችንን፣ የተጠቁ ሰዎችን ከምትሉ እስቲ how about you protect yourself first? እስቲ ራሳችሁን protect አድርጉ መጀመሪያ። መጀመሪያ ራሳችሁን የስጋ አምሮቱን ለመወጣት ከሚያታልላችሁና አልባሌ ንግግር ከሚናገራችሁ ወንድ ራሳችሁን ጠብቁ እስቲ መጀመሪያ። ፌሚኒዝም እኮ life ነው። ፌሚኒዝም እኮ common sense ነው። You guys are loco። You don't have common sense። ሰው በሰው ስህተት ይማራል ተባለ። ጥቁር አሜሪካውያን ሴቶች ናቸው። They're masculine, they're aggressive, useless የሆኑ ሴቶች ናቸው። They're obese፣ ራሳቸውን አይጠብቁም። I deserve high value man ትላችኋለች መታ። They're the most masculine women on earth። ከእነሱ ነው እየተማራችሁ ያላችሁት። Twerk ታደርጋላችሁ publicly፣ የማይሆን የቆሻሻ ዘፈናቸውን እየሰማችሁ act ታደርጋላችሁ። እዚህ ጋር ከእነሱ ውድቀት ተማሩ ሲባል አይ አንማርም እኛ ላይ ካልደረስን። እድሜያችሁ እንደዚህ ነው ጥሏችሁ የሚሄደው፣ እንደዚህ ነው ጥሏችሁ የሚሄደው። When are you waking up? መቼ ነው የምትነቁት? እኔ እውነት የእናንተ ህይወት ያሳስበኛል። መቼ ነው የምትነቁት? ዛሬም ፌሚኒዝም፣ ነገም feminism fail አድርጓል እኮ። ፌሚኒዝምን ለመደገፍ እኮ ዲግሪ የያዘች መሀይም መሆን የሚጠበቅብን። Fail አድርጓል ፌሚኒዝም። ኧረ ይቅርባችሁ ስትባሉ አሰቡ። 'Cause ያለባችሁን እልህ ያስታግስላችኋል። ያለባችሁን ብሶት ያስታግስላችኋል። ከ boyfriend ሽ ጋር ትጣያለሽ፣ የታባቱ የ narcissist ብለሽ grouping ትፈልጊያለሽ፣ እነሱን ታገኛቸዋለሽ። እነሱ ደግሞ cover ያደርጉልሻል። ኃጢአትሽን ስህተትሽን cover ያደርጉሻል። አይዞሽ babes, we're okay, okay ትባባሉና ትገባላችሁ ሌላ ቦታ። When are you waking up? መቼ ነው የምትነቁት? 30 ከደረሳችሁ በኋላ ሰላማዊ ህይወት እንዳትኖሩ እኮ ነው የሚያደርጋችሁ። ሁሌ ክርክር። አንድ ቦታ ላይ በክብር ተጠርቼ ቁጭ ብዬ አንድ ከፊቷ ዶክተር የሚል tag ያላት ሴትዮ መጣችና ፌሚኒስቷ ስትለኝ አይደለሁም አልኳት። I'm not feminist። You're not? እኔ ነኝ። ፌሚኒዝም እኮ ማለት hello፣ ራሱን prove ያላረገ ideology ለምንድን ነው የምትደግፉት? ሁሌ ተከራክራችሁለት ትችላላችሁ። ሁሌ አይከብድም። ትከራከረኛለች። Please, I'm in a delicate place፣ የተከበረ ቦታ ላይ ነኝ ያሉት። Let me be okay, let me be like a woman። አይ ካንት። ክርክር ይፈልጋሉ። Everywhere ጠበኞች ናቸው። Everywhere ተከራካሪ ናችሁ። ንቃችሁ የምታልፉት ነገር የለም። ከተከራክራችሁ prove ማድረግ አለባችሁ። እድሜው ነው። I understand። ሁሉ ነገር በክርክር ካልሆነ አይሆንም። When are you going to wake up? እሱ ነው ሀሳብ ያዘኝ። መቼ ነው ነቅታችሁ ጥሩ boyfriend ይዛችሁ መቼ ነው የምታገቡት? መቼ ነው ልጅ የምትወልዱት? I'm worried about you። 30ዎቹን እየሄደ ነው። እድሜያችሁ 20ዎቹ እያለቀ ነው። You're still a feminist። ያላገባችሁት ፌሚኒስት ሆናችሁ ያገባችሁት ይበለው፣ መርጧችሁ ነው ያገባው ይበለው። እድሜ ልኩን ሲከራከር ከእናንተ ጋር ይኖራል። When are you going to wake up? መቼ ነው የምትነቁት? መቼ ነው አይ ለራሴ በቂ ነኝ፣ እኔን ነፃ የሚያወጣ ርዕዮተ ዓለም አያስፈልገኝም፣ በቃ I'm independent, I can take care of myself የምትሉት መቼ ነው? መቼ ነው ከ victim mindset የምትወጡት? እኔ ብጎዳ፣ እኔ ብገደል፣ መቼ ነው ከ victim mindset የምትወጡት? መቼ ነው? ሴትን ለመቆጣጠር ቀላል እንደሆነ ታውቃላችሁ። እነዚህ ሁሉ ወንዶች deceive የሚያደርጓችሁ፣ የሚያታሏችሁ የምትፈልጉትን ነገር እየነገሯችሁ ነው፣ መስማት የምትፈልጉትን። ከዛን ወንድ ታስቆጥራላችሁ በህይወታችሁ።
'Cause you don't know yourself። መስማት የምትፈልጉትን ይነግራችሁ። አንቺ ጀግና ስትባይ you feel good about yourself 'cause you don't know yourself። መቼ ነው ታቆሙት? መቼ ነው ራሳችሁን የምታዩት? መቼ ነው የደከመ የተበላሸ ideology support ማድረጋችሁ የምታቆሙት? ደፋሪ ወንዶች፣ ደፋሪ ወንዶች፣ ደፋሪ traumatized ትሆናላችሁ። Traumatized በቃ ወንድ ልጅ እኮ ሰላማዊ ከሆነ boyfriend ሽ ጋር ትታያለሽ። It's a setup። መቼ ነው የምትነቁት? ዛሬ አይደለም homosexual የምትሆኑት ሴቶች፣ ዛሬ አይደለም homosexual የምትሆኑት፣ ዛሬ አይደለም ግብረ ሰዶማዊ የምትሆኑት፣ ዛሬ አይደለም። ዛሬ ወንድን ትፈራላችሁ። ዛሬ ከወንድ ጋር መሆን ትጠላላችሁ። Companionship ሳያስፈልጋችሁ ከወንድ ጋር ማድረግ የምፈልገውን ነገር ከሴትም ጋር ማድረግ እችላለሁ ማለት ትጀምራላችሁ። ዛሬ እኮ አይደለም homosexual የምትሆኑት። ዛሬ desire ኣችሁን ነው የምታጡት። ለወንድ ያላችሁን ፍላጎት ነው የምታጡት። ለምን? ወንድ ጨቋኝ ነው፣ ወንድ በዳይ ነው። When are you going to wake up? መቼ ነው የምትነቁት? ታናናሾቼ መቼ ነው የምትነቁት? አይደክማችሁም? ሁሌ መሟገት፣ ሁሌ prove ማድረግ፣ ፌሚኒዝም እኮ ብሎ ሁሌ ለፌሚኒዝም መከራከር አይደክማችሁም? ታሳዝኑኛላችሁ። Enough is enough። ዛሬ ልጅ መውለድ ነው የሚያስጠላችሁ። ልጅ መውለድ ነው የምትጠሉት። ሃይማኖታችሁ ነው የምትጠሉት። ይሄ ወዴት ይወስዳችኋል? ሩቅ ሳትሄዱ አመታት ሳትቆጥሩ ግብረ ሰዶም ትሆናላችሁ። ነፍስ ያለ እውቀት ትሆን ዘንድ አይገባትም ይላል። እውቀትን ከጤናማ ቦታ ማትቃርሙ ከሆነ I'm free spirited, I like this, I like that ብላችሁ ሁሉን ነገር የምትሞክሩ ከሆነ መጥፊያችሁ ይሆናል። አላችሁ ሴቶች ያለ ልክ ከሴት ጓደኞቻችሁ ጋር የማይገባ ነገር ውስጥ የምትገቡ። It's not fun, it's not flex። ዘመናዊነት አይደለም። I'm pansexual, I'm bisexual, it's not fun። ወደማትመለሱበት ጥፋት እየሄዳችሁ ነፍሳችሁን ነው ልታድኑ የሚገባው። ነፍሳችሁን፣ ነፍሳችሁን። መቼ ነው የምትነቁበት? ይሄ ፌሚኒዝም የሚባልን ቆሻሻ ነገር ፌሚኒዝም ላይ ንቁ ወይም remain።
እናመሰግናለን እህታችን። ግልጽ አማርኛ እሱ ነው። በነገራችን ላይ ቀስ በቀስ ነው ነገሮችን የምንለምዳቸው። እየተላመድን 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 መተን በኋላ ከዚህ ህይወት እንዳትወጡ የሚያደርጋችሁ ሳታውቁበት ከተዘፈቃችሁ በኋላ፣ ህይወታችሁ ከተበላሸ በኋላ፣ ነገሩ ስር ሰዶ እንዳትመለሱ ካደረገ በኋላ፣ አንድም ደግሞ እናንተ እንደ case ከያዙባችሁና ባሮች ካደረጓችሁ በኋላ እንዳትወጡ ያደርጓችኋል። ለምሳሌ እንደዚህ አይነት ፋይል የያዙባችሁ ሰዎች ነገ ከዚህ ህይወት ብትወጪ እንዲህ አደርግሻለሁ፣ እንዲህ እለቅብሻለሁ፣ ህይወትሽን አበላሽብሻለሁ እያሉ ቁማር የሚጫወቱት እንዲህ አይነት ሰዎች ናቸው። ለቀልድ ተገብቶበት መውጣት የተሳናቸው በጣም ብዙዎች አሉ። እንደ ጨዋታ እንደ ጓደኛ እንደ ጓደኛ ተጀምሮ መውጣት ያልተቻለበት በጣም ብዙ case ኦች አሉ። በጣም ብዙ case ኦች አሉ። ስለዚህ እባካችሁ ቆም ብላችሁ ልታስቡ፣ ቆም ብላችሁ ልታስተውሉ፣ ቆም ብላችሁ ልትገነዘቡ ይገባል። እግዚአብሔር አምላካችን አእምሮ የሰጠን እንድናስብበት እንድናስተውልበት ጭምር ስለሆነ እንጂ ተሸክመነው ብቻ እንድንዞር አይደለም። ለማንኛውም ይህን ካልኩኝ ይበቃል። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ቸር ቆዩ።